የኦሮሞ የኢኮኖሚ አብዮት ዘርፍ ከሆኑት መካከል የቡልቡላ የተቀናጀ የግብርና ኢንዱስትሪ ፓርክ አንዱ ነው። ኢንዱስትሪ ፓርኩ በ271 ሄክታር መሬት ላይ ያረፈ ሲሆን ከ150 እስከ 180 ፋብሪካዎችን በውስጡ ማስገንባት የሚያስችሉ ሼዶችም አሉት። እንግዲህ በዚህ ኢንዱስትሪ ፓርኮች ውስጥ የተለያዩ ባለሀብቶች ስምምነት በመፈራረም ስራ የጀመሩም አሉ። የቡልቡላ የተቀናጀ የግብርና ኢንዱስትሪ ፓርክ ግንባታው በቅርቡ የተጠናቀቀ ሲሆን በተለያዩ የኢንቨስትመንት ስራዎች ላይ 30 ባለሀብቶች ስምምነት መፈረማቸውን የፓርኩ ኃላፊ አቶ አደም አብዱራህማን ገልጸዋል።
ባለሀብት በመቀበል ላይ ነው ያለውና ጥሩ progress ነው ያለው። እስካሁን ከኮርፖሬሽኑ ጋር የተፈራረሙት ወይም MOU የተፈራረሙት ወደ 30 ኢንቨስተሮች ደርሰናል። በዚህ ውስጥ እስከ 47.7 የሚደርስ መሬት transfer የተደረገላቸው አሉ። ከዚህ ውስጥ ደግሞ ስራ ላይም የነበሩ አሉ። አሁን ደግሞ shed በራሳቸው ገንብቶ ስራ ለመጀመርና ማሽነሪ ተከላ ላይ ያሉት አሉና ጥሩ progress አለ። ግን በሚጠበቀው መልኩ እንዲመጣ ትኩረት ተደርጎ እየተሰራ ነው ያለው።
ባለሀብቶቹም በአምስት የስራ ዘርፎች ላይ ለመሰማራት ቅድመ ዝግጅት ማጠናቀቃቸውን ነው አቶ አደም የገለጹት። አሁን ላይ በኢንዱስትሪ ፓርኩ ሼድ ተረክበው የዘይት ፋብሪካ እያስገነቡ ያሉ ባለሀብቶችም እንዳሉ ጠቅሰዋል።
እነዚህ ባለሀብቶች አምስት የስራ ዘርፍ ላይ ነው የሚሰሩት። አንደኛ በአትክልትና ፍራፍሬ process በማድረግ ላይ ወይ በማቀነባበር ላይ የሚሰሩ ናቸው። ሁለተኛ ደግሞ በቡናና ቅመማ ቅመም ላይ process በማድረግ የሚሰሩ ናቸው። በሶስተኛ ደረጃ በጥራጥሬ ላይ እና በዘይት ምግቦች ላይ፣ የምግብ ዘይት ላይ የሚሰሩ ባለሀብቶች ናቸውና በዚህ ላይ የተመዘገቡም እየሰሩ ገብቶም የራሳቸው ማሽነሪ እየሰሩ ያለበት ሁኔታ ላይ ነው ያለው። በአራተኛ ደረጃ በስጋ ላይ ከብትም የዶሮ ስጋን በማቀነባበር እሴትን በመጨመር በተለይ ደግሞ ለውጭ ሀገር ለማቅረብ የሚሰሩት ባለሀብቶች ናቸው። በአምስተኛ ደረጃ ላይ ትኩረት የተደረገው ዘርፍ በማር፣ ሰም እና የወተት ተዋጽኦ የምንላቸው ነገሮች ላይ የሚሰሩት ናቸው።
ፓርኩ መዋቅራዊ የኢኮኖሚ ሽግግር ለማስመዝገብ በሚደረገው እንቅስቃሴ ውስጥ በአርሶ አደሩም ሆነ በአገሪቱ ላይ ተገማች ለውጥ ለማምጣት ከአርሶ አደሩ በ100 ኪሎ ሜትር ራዲየስ 6 የገጠር ሽግግር ማዕከል አስገንብቷል። ባሌ ሮቤ፣ ዶዶላ፣ ሻሸመኔ፣ ወለንጭቲ፣ ተያና መቂ የተገነቡ የገጠር ሽግግር ማዕከላት ተጠቃሾቹ ናቸው።
የተቀናበረ ግብርና ኢንዱስትሪ ፓርክ የምንለው አላማው በስድስት ፓርኮች አሉ። Mini park እንላለን ወይ ደግሞ የገጠር የሽግግር ማዕከላት እንላለን። ይሄ ሲባል ወደ ገበሬው ወይ ደግሞ ወደ አምራቹ ክፍል ቀርቦ የሚሰሩት ናቸው። ሁለት አይነት አላማ አላቸው። አንደኛ ገበሬውን ማሰልጠን፣ በቴክኖሎጂ support ማድረግ ወይም ድጋፍ ማድረግ፣ ፋይናንስ እንዴት እንደሚያገኙ facilitate ማድረግ። ሶስተኛ ደረጃ ደግሞ ግብአቶች እንዴት እንደሚያገኙ ከሚመለከቱ አካላት ላይ መስራት። ሁሉም የሚሰሩት ዘርፎች አሉ በተለያየ አይነት መልኩ ተቀናጅቶ ማለት ነው። እሱ ማድረግ ነው።
ኢንዱስትሪ ፓርኩ ሙሉ ለሙሉ ወደ ስራ ሲገባ ለ100,000 ያክል ዜጎች የስራ ዕድል እንደሚፈጥርም ነው የተናገሩት። አሁን ላይም በፓርኩ ውስጥ ስራ የጀመሩ እንደ ሸካ ኖርዲክ የማርና ሰም ማቀነባበሪያ ፋብሪካ ወደ ማምረት ሂደት ገብተዋል። በዚህም በፋብሪካው የስራ ዕድል የተፈጠረላቸው ወጣቶችም ከስራ ዕድል ተጠቃሚነት ባለፈ የቴክኖሎጂ ልምድ መቅሰማቸውን ይናገራሉ።
በጣም አሪፍ ነው። ጥሩ ነገር እየለመንኩ ነው። ማር እና ሰም process ከዚህ ነው የለመንኩት። በጣም አሪፍ ነው፣ ደስ ብሎኛል። አሁን ደግሞ ወደዚህ ገብቼ የሰምና ማር መለየት ራሱ ከዚህ በፊትም አላውቅም፣ ግን አሁን የለምቻለሁ። ሌላ ቦታም ገብቼ መስራት እችላለሁ።
Kanaan dura hojii dhabaa ture. Amma hojii kana argadhetti ammoo jijjiirama baay'ee argeera.
ከዚህ ቀደም ስራ አልነበረኝም። ይህ ኢንዱስትሪ ፓርክ እዚህ በመከፈቱ የስራ ዕድል ተጠቃሚ ሆኛለሁ። ከዚህም ሌላ የቴክኖሎጂ ሽግግር ልምድም እየቀሰምኩ ነው። እያንዳንዱን ማሽን የማምረት ሂደት እንከተላለን። የማር ምርቱ ከመጀመሪያው እስከ መጨረሻው እንዴት process እንደሚሆን ብዙ ልምድ ነው የቀሰምኩት።
ሸካ ኖርዲክ የማርና ሰም ማቀነባበሪያ ፋብሪካ እሴት በመጨመር ምርቱን ለሀገር ውስጥና ለውጭ ገበያ ለማቅረብ እየሰራ መሆኑም ተገልጿል። ኢንዱስትሪ ፓርኩ አስፈላጊው መሰረተ ልማት የተሟላለት ሲሆን ባለሀብቱ በአንድ ማዕከል አገልግሎት እንዲያገኝ የሚያስችል ጭምርም ነው። በተለይም የባንክ፣ ኢሚግሬሽን፣ የጉምሩክ እንዲሁም የጥራትና ቁጥጥር አገልግሎቶችን እንዲሰጥ ተደርጎ የተገነባ በመሆኑም ባለሀብቶች ኢንቨስት እንዲያደርጉ እድል የሚፈጥር ነው። ፓርኩ በሞጆ ደረቅ ወደብ አቅራቢያና በፊንፊኔ ሐዋሳ የፍጥነት መንገድ ትይዩ መገንባቱ ደግሞ ለባለሀብቶች ምቹ ሁኔታን የሚፈጥር ነው ተብሏል።